ሰላም አለይኩም ወረህመቱላሂ ወበረካቱ። በካዕባና ጥቁሩ ድንጋይ ዙሪያ ይሄ ስድስተኛ ፕሮግራማችን ነው። በካዕባ ዙሪያ በባለፈው ፕሮግራማችን ላይ አንዳንድ ሀሳቦችን አንስተናል። ዛሬም ኢንሻአላህ በዛ ዙሪያ ነው የምናወራው። ኒል አርምስትሮንግ ወደ ህዋ ከመጠቁ ሳይንቲስቶች ውስጥ አንዱ ነው እና ከምድር ላይ የሚነሱ በርካታ radiation ኖች እንዳሉ፣ ጠንካራ radiation ኖች እንዳሉ ወይም ጨረሮች እንዳሉ የተናገረው ንግግርን ተከትሎ ከዛ በኋላ በርካታ ሳይንቲስቶችም መሰል ጥናቶችን አድርገዋል እና ከየትኛው የመሬት ክፍል ነው radiation በሰፊው የሚነሳው የሚለውን ጥናት ሲያደርጉ ከካዕባ ከራሱ ላይ በርካታ radiation ወይም ጨረሮች እንደሚነሱ ያስቀምጠዋል። እና ያው እያንዳንዱ radiation ደግሞ የራሱ የሆነ wavelength ይኖረዋል። ከካዕባ ላይ የሚነሱ short waves በሚል ነው የሚያስቀምጧቸው። Short wave ኦች ምን አይነት ናቸው ስንል ደግሞ short wave ማለት በጣም አጫጭር ሞገዶች እንደማለት ነው። ከ1 ሚሊ ሜትር እስከ 100 ሜትር ድረስ የሚደርስ wavelength ያላቸው ናቸው። እና ለምሳሌ እነ visible light የሚባለው፣ እነ gamma rays የሚባሉት፣ እነ X-ray፣ ultraviolet radiation፣ infrared የሚባሉት ሁላ እዚህ ውስጥ የሚካተቱ ናቸው እና እነዚህ በርካታ የጤና ጥቅም ደግሞ አላቸው። እንደምናውቀው አንድ ሰው ሀጅ አድርጎ ሲመለስ በጣም ሰላም ይሰማዋል። ነቢ ሰለላሁ ዐለይሂ ወሰለም ሐጅ መብሩር ከሆነ፣ ጥሩ መብሩር ሐጅ ከሆነ ያደረገው፣ በዛ ሐጅ ምክንያት ወንጀሉ ሁላ እንደሚማርና ከአነሁ ወለደትሁ ኡሙሁ፣ እናትየው እንደወለደችው ሁሉ እንደሚሆን የሚናገሩበት ሐዲት አለ። ይህንን እንግዲህ ከ short wave ከሚባለው ጋር ስናገናኘው በዚህ በ short wave therapy ላይ short wave ን ተጠቅመው ሕክምና በሚያደርጉ ልሂቃን ዘንድ short wave ምን ያህል ጥቅም እንዳለው ሲናገሩ ይሄ pain relief፣ ህመም ሲኖር ከህመም ነፃ የማድረግ ስራ ይሰራበታል። እና ይሄ ደግሞ inflammation የምንለው ወይም ብግነት የምንለው ነገር ሰውነታችን ላይ ሲፈጠር ያንን ይቀንሳል። በተለይ መጋጠሚያ አካባቢ ያሉ ጡንቻዎች ላይ፣ ነርቭ ላይ የሚኖሩ በሽታዎችን ህመማቸውን በመቀነስ ከፍተኛ ሚና ይጫወታል። ሌላው improves blood circulation ይላሉ። የደም ዝውውርን በጣም ያሻሽላል። እንደገና የምግብ እንሽርሽሪትን ወይም የመፈጨትና የመዋሃድን metabolism የምንለውን ነገር በጣም ያስተካክላል፣ short wave የምንለው ማለት ነው። ሌላውና በትክክል ደግሞ አንድ ሰው ሐጅ አድርጎ ሲመጣ የሚያገኘው ትልቅ ውጤት አለ። የ relaxation and stress free መሆን፣ ዘና ማለትና ከጫና ነፃ መሆን። ይሄ በብዛት ሐጅ አድርገው ከመጡ ሰዎች ላይ የምናየው ነገር ነው። ከሚያጨናንቃቸው ነገሮች፣ ከሚሰማቸው የሆነ የተለያየ ስሜቶች ነፃ የመሆን ነገር አለ። Immune function ንም enhance ያደርጋል ይላሉ ሳይንቲስቶች። Short wave ኦች የበሽታ የመከላከል አቅምን ይጨምራሉ፣ ያሻሽላሉ። እና ከዚህ አኳያ short wave ኦች እንደ therapy mechanism ወይም ሕክምና መስጫ መሳሪያ ያገለግላሉ። እዚህ ላይ በጣም ታዋቂ ሳይንቲስት አለ። How God Changes Your Brain የሚል መጽሐፍ ጽፏል። ዶክተር አንድሪው ኒውበርግ ይባላል። ይህ ሰው Neuroscience and Physiology of Human Consciousness የሚል field ላይ ነው ጥናት የሚያደርገው እና መጽሐፉ ላይ Neuroimaging and Relationship Between Brain and Spirituality የሚል ሰፊ ጥናት ይሰራል። Neuroimaging ማለት እንግዲህ ነርቮችን፣ በተለይ አእምሮ ላይ ያለውን የነርቭ ሂደት እነዛን በምስል ማውጣት ወይም ደግሞ የሚፈጠሩ የምስል ለውጦች ይኖራሉ ከ spirituality ጋር፣ መንፈሳዊ ከመሆን ጋር በሚል የሰራው ሰፊ ጥናት አለ። ከዚህ ቀደም በሰራሁት የዩቲዩብ ቪዲዮ ላይም አንድ ሰው ሰላት በጣም በኹሹዕ ሲሰግድ፣ በመተናነስ ሲሰግድ እና ዝም ብሎ ነካ ነካ አድርጎ ሲሰግድ አእምሮ ላይ የሚፈጠረው የአእምሮ የቅርጽ ልውውጥ ከአእምሮ ሰላም ጋር እንደሚገናኝ ይሄው ሰው ጥናት አድርጓል። እና ቀጥታ ሰውየው ቆሞ ይሰግዳል። መጀመሪያ ዝም ብሎ neuroimaging ይወስዳል ከጭንቅላቱ ላይ።
በጣም በተቻለው መጠን በኹሹዕ ሲሰግድ ደግሞ አእምሮ ላይ የሚፈጠረውን imaging ይወስድና የሚያሳየውን ለውጥ ያለውን ለውጥ ይነግረዋል። በጣም አእምሮ ሰላም እንደተፈጠረ፣ ውስጡ መረጋጋትን እንዳገኘ የሚያሳይ image እንደተፈጠረም ይነግረዋል። እና ምናልባት ዩቲዩብ ላይ ብትገቡ ዩቲዩብ ላይ ታገኙታላችሁ ቪዲዮውን። እና ይሄ ሰው How God Changes Your Brain በሚለው መጽሐፉ ላይ በትክክል ሰዎች በሚሰግዱበት ሰዓት፣ ግንባራቸው ምድር ላይ በሚደፉበት ሰዓት የሚያገኙት ብዙ ጥቅም እንዳለ ይናገራል። ምክንያቱም እኛ ብዙ electromagnetic wave ኦችን እንወስዳለን። በአየር ላይ ያሉ ብዙ ነገሮች wave አላቸው። እነዚህ በራሳቸው stress የሚያመጡም ይኖራሉ። ከነዚህ አላስፈላጊ የሆኑ electromagnetic wave ኦች ነፃ የምንሆነው ስንሰግድ ነው። በተለይ ደግሞ ወደ ቂብላ መዞሩ፣ ቂብላ የምንለው የመሬት ማዕከላዊ አካል ነው እና ብዙ አላስፈላጊ የሆኑ wave ኦችን ከሰውነታችን እንዲወጡ የማድረግ ኃይል አለው። በዚህ ላይ የተሰሩ በጣም በርካታ ስራዎች አሉ። ምናልባት ፍላጎት ያለው ሰው እነዛን ስራዎች ወስዶ ወይም ደግሞ ገብቶ ማየት ይችላል። ኢንሻአላህ በሚቀጥለው ከዘምዘም ውሃ አኳያ ደግሞ ያሉትን ሀሳቦች ይዘን እንመጣለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።